Hi guys ኦችዬ፣ እንዴት ናችሁ? ውዶችዬ ናችሁ ወይ? እኔ ውሎ እዚህ ነው፣ ይታያችኋል። ግቢያችን እዚህ ነው እና ፀሐይ እንዲየቀጠቀጠ ጥላዬን ይዤ ቅዳሜ ገበያ እያልኩኝ እዚህ ነው የምውለው ማለት ነው። ግቢያችን ይሄን ይመስላል። ቤታችን እዚያ ውስጥ ነው። በነገራችን ላይ ሁሉም ቤት ግን አንድ አይነት ነው። የሁሉም ቤት አንድ ነው። ግቢያችን ይሄ ነው። አሁን መንደር እየሄድኩ ነው እኔ ምሳ ልበላ። እዚህ ጋር ደግሞ እንትን አለ፣ ባህር ቦታ አለ። ባህር ቦታውን ቆይ ላሳያችሁ። ካሜራውን ላዞርና ማለት ነው። ይሄ ልጆች ዋና የሚዋኙበት ነው። ይህ ማለት ነው ዋና ቦታ ነው። ልጆች ናቸው የሚዋኙት። እዚህ ህጻናት ይዋኛል፣ እዚያ ደግሞ ትላልቆች ይዋኛሉ። ይህ እንዲህ እንዳለ ግቢው ነው። እዚያ ጋራ ደግሞ አለ የሆነ pool ምናምን፣ ቆይ ላሳያችሁ ማለት ነው። ፀሐይ እዚህ ነው እየወጣው ልጆች ጋር የምውለው። ፀሐዩ በጣም ነው የሚያቃጥል፣ በጣም ከምንም በላይ ማለት ነው ውዶች። ይሄ ልጆች የሚጫወቱበት ነው። እዚህ ጋራ ልጆች ይጫወታሉ። እዚያ ጋራም እንደዚሁ ያው እዚህ ጋር እና እንደዚህ እያልን ነው የምንውለው በፀሐይ እየተቀጠቀጥን። ፀሐዩ ግን አትጠይቁኝ፣ ምን ብዬ ልንገራችሁ። ያው በረሃ በሉትኝ፣ በረሃ በረሃ ታውቃላችሁ። ግን እግዚአብሔር የተመሰገነ ይሁን። ወደን እስከ መጣን ድረስ ግድ ይለናል። ለመስራት እስከ ወጣን ድረስ ትልቅ ደረጃ ለመድረስ ግዴታ ጎንበስ ማለት አለብን አይደለ? አላማ ሲኖረን አላማችንን ግብ ለማስመታት ብዙ ነገር ማድረግ አለብን፣ ብዙ ነገር መሆን አለብን እና ያንን ነገር ደግሞ ለማድረግ ግዴታ እኔ ሰርቼ ትልቅ ደረጃ ላይ ለመድረስ ብዙ ነገሮችን ማሳለፍ አለብኝ። ጥሩውንም መልካሙንም የተባሉትን ነገሮች ማሳለፍ አለብኝ ብዬ ተስፋ አደርጋለሁ። እነዚያን ካላሳለፍኩኝ እኔ ትልቅ ደረጃ ለመድረስ አንድም ነገር ስኬት አይኖረኝም ማለት ነው። የሰው ልጅ ሁሌም በህይወቱ ሲኖር መልካም ነገር መጠበቅ የለበትም ሁሌም ማለት ነው። ግን ጥሩውንም መጥፎውንም መጠበቅ አለበት ብዬ አስባለሁ። ጥሩውንም መጥፎውንም ከጠበቅን ትልቅ ደረጃ የመድረስ ኃይል አለን ማለት ነው። ሁሌም ጥሩ ነገር የሚገጥመን ከሆነ ነገ ጧት ትንሽ ፈተና እና መጥፎ ነገር ቢያጋጥመን ያንን ነገር ማለፍ አንችልም። ለምን? እኛ ሁሌ ጥሩ ነገር ስለሆነ የለመድነው። አንዳንድ ጊዜ መጥፎ ነገርም መልመድ አለብን ብዬ አስባለሁ። እንግዲህ ከጓደኛዬ ቤት እየሄድኩ ነው፣ ምሳ ልበላ ማለት ነው። እንጀራ ወጥ ሰርተናል፣ ልበላ እየሄድኩ ነው እላችኋለሁ ውዶችዬ። ይህን ይመስላል እንግዲህ ግቢያችን። ይሄ የጓደኛዬ ግቢ ነው። የኔ ግቢ ደግሞ ሌላ ነው። ይሄ የጓደኛዬ ነው። ውዶች ምሳዬን በልቼ ተመለስኩኝ ከጓደኛዬ ቤት። እንግዲህ ፀሐዩ ፊቴ ላይ እዩት እንዴት እንደሚያበራ፣ በፀሐይ ነው። ጓደኛዬ ላሳያችሁ ነበረ ቪዲዮ፣ ግን አጋጣሚ አልተመቸኝም ነበረ። ለዚያ ነው ማለት ነው። ወይ እዚህ ነው ውሎዬ ማለት ነው። እዚህ ፀሐዩ በጣም ነው የሚያቃጥለው። አይናችን መግለጥ ምናምን አንችልም እዚህ ከፀሐዩ ማለት ነው። በጣም ከባድ ነው። ይህን ይመስላል ግቢያችን እንግዲህ እንደምታዩት፣ እኔንም እንደምታዩት ፀሐይ እየቀጠቀጠኝ በጥላዬ ያለሁት ማለት ነው። በግቢያችን እንደዚህ እያልን ነው የምንውለው። ያው አሁን ምሳ ሰዓት ነው፣ ከቀኑ ምሳ ሰዓት ላይ ነው፣ ከቀኑ 7 ሰዓት ተኩል ማለት ነው። ግን ፀሐዩ በጣም ነው የሚያቃጥለው፣ በጣም ከምንም በላይ። ወደ ቤቴ እየሄድኩ ነው። 34 ቤት አለ። ከ34ቱ ሁሉም ሆኖ ዙሪያውን ክብ ነው፣ 34 ማለት ነው። እና እዚህ ነው ውሎዬ። ልጆች ጋራ ከምሽቱ 11 ሰዓት እንወጣለን። አሁን ግን የምንወጣበት ሰዓት አይደለም፣ ለምን አይቻልም። ግን 11 ሰዓት ወጥተን ግን ፀሐዩ በጣም ነው የሚያቃጥል፣ በጣም ከምንም በላይ ከምንም በላይ ማለት ነው። እና ግቢያችን ይሄን ይመስላል፣ የስራ ቦታችን ማለት ነው። እንደዚህ እያልን እንውላለን። ትላንትን አልፈን ዛሬ ላይ አለን። ትላንትን ያሳለፈን ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
ነገ ደግሞ መልካም ነገር እንደሚያጋጥመን አንጠራጠርም ማለት ነው። እዚህ ዋና ቅድም አሳይቻችኋለሁ። እዚህ ቦታ ነው የምንውለው። ብዙ ጊዜ እዚህ ነው የምንቀመጠው። ለምን ልጆች ይዋኛሉ፣ እዚህ እንቀመጣለን። ውሃው በጣም ደስ ይላል። መቼም ዋኝተሽ አሳይኝ እንደማትለው እርግጠኛ ነኝ። እዚህ ማለት ነው በጣም ነው የሚያምር። ምንም አይልም። ሰው እንደ ቤት እንጂ እንደ ጎረቤቱ አይኖርም አይደለም የሚባለው። እና እንደዚያ ነው ውዶች። ግቢ ይሄን ይመስላል ማለት ነው። ግቢ ስላችሁ ደግሞ የኔ ሳይሆን የስራ ቦታዬ ማለት ነው ውዶች። እኔም እንደምታዩኝ ጥላዬን ይዤ ጥላዬና ቁልፌን ማለት ነው። ኦይ ጥላዬ የያዘች እና እንደዚህ ነው ውሏችን። አሁን ወደ ቤቴ እየደረስኩ ነው። ግቢያችን የእኛን ግቢ ያሳያችኋለሁ። እንደዚህ እያልን እንደዚህ እያልን እንደዚህ እያልን እንሄድና ግቢ ደረስኩኝ። ይህ ነው የኔ ግቢ ማለት ነው። ይህ ነው የኔ የስራ ቦታ ግቢ። ይሄ ነው እንግዲህ ቅጠል ስላለ ቅጠል በጣም ይረግፋል። እነዚህ መዝራዎች ይቺ ትታያችኋለች። ሳሯ እኔ ነኝ የተከልኳት። ይችንንም እኔ ነኝ የተከልኳት። ይቺ አበባ በጣም ነው የምታምር። እነዚህ ትላልቆቹ እንኳን አይደለም የተከልኳቸው፣ እዚያ ጋር ያሉት ትልቆቹ አይደለም የተከልኳቸው፣ ግን ይችንን እኔ ነኝ የተከልኳት። ሳሯ ማለት ነው ትታያችኋለች። ሳሯ ይቺ እኔ ነኝ የተከልኳት። ይቺ ደግሞ ወደ ላይ ከፍ ያለችው እኔ ነኝ የተከልኳት። ይሄ ግን እኔ አይደለሁም። ይሄም እንደዚያው እኔ አይደለሁም። ይቺ ሬታ ፋዋን ራሴ ነኝ የተከልኳት። ይቺ ለጸጉር ምናምን ማለት ነው። በቃ ግቢያችን ይሄን ይመስላል ውዶችዬ፣ አመሰግናለሁ። Thank you። ከቤቴ ደረስኩ ማለት ነው። ያው ከቤቴ ልገባ ስለሆነ መልካም ቆይታ፣ አመሰግናለሁ።